ሰው መድኃኒትን እርሱም ኢየሱስ ክርስቶስን በማመን ከሞት ወደ ሕይወት ይሻገራል እንጂ ከሕይወት ወደ ሞት መንደር ተመልሶ አይሄድም። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 14 ላይ እውነት እውነት እላችኋለሁ በእኔ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም እንዳለ፣ ሰው በወንጌል ብርሃን ከድቅድቅ ጨለማ ወደሚያስደንቅ ብርሃን ይመጣል እንጂ እንደገና ከብርሃን ወደ ጨለማ አይሄድም። ሐዋርያው ጴጥሮስ በመጀመሪያው መልእክቱ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከድቅድቅ ጨለማ ወደሚያስደንቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ እንደሚል፣ ሰው በወንጌል ከሰይጣን መንግስት ወደ እግዚአብሔር መንግስት ዘወር ይላል እንጂ ከባርነት ወደ ነፃነት በክርስቶስ ወደ ተገለጠው ነፃነት ይመጣል እንጂ ከግብፅ ወደ ከነዓን ይመጣል እንጂ እንደገና ወደ ባርነት መመለስ አይችልም። ጌታችን ኢየሱስ ክርስቶስ ሐዋርያው ጴጥሮስን በሐዋርያት ሥራ ምዕራፍ 26 ቁጥር 17 ላይ እንዲህ ብሎት ነበር። የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡ እና ወደ እርሱ ከምልክህ ከአሕዛብ አድንሃለሁ ብሎታል። እንዲሁም በቆላስይስ ምዕራፍ 1 ቁጥር 14 ላይ እርሱ ከጨለማ ስልጣን አዳነን፣ ቤዛነትም እርሱም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን እንደሚል፣ ሰው ከጣዖታት አምልኮ ሕያውና እውነተኛ ወደ ሆነው አምላክ ያመልክ ዘንድ ይጠራል እንጂ ለጣዖታትና ለፍጡራን ይንበረከክ ዘንድ ተመልሶ ወደዚያ አይሄድም። ሐዋርያው ጴጥሮስ በሐዋርያት ሥራ ምዕራፍ 14 ቁጥር 15 ላይ ከዚህም ከንቱ ነገር የጣዖታትን አምልኮ ከንቱ ነገር ብሎ ጠርቶታል። ከዚህም ከንቱ ነገር ሰማይንና ምድርን ባህርንም በእነርሱም ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን አለ። በመሆኑም በጨለማ ውስጥ ያላችሁ ወደ ብርሃን፣ በሞት ስርዓት ውስጥ ያላችሁ ወደ ሕይወት፣ በሰይጣን መንግስት ውስጥ ያላችሁ ወደ ፍቅሩ ልጅ መንግስት፣ በባርነት ውስጥ ያላችሁ በክርስቶስ ወደ ተገለጠው ፍጹም ነፃነት ትመጡ ዘንድ እግዚአብሔር በልጁ ወንጌል ይጠራችኋል።